የእግዚአብሔር ቤተሰቦች፣ የወላዲተ አምላክ የድንግል ማርያም የአስራት ልጆች፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ወዳጆች፣ ሁላችሁም እንደየክብራችሁ እንደየማዕረጋችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት ባሰባሰበን በኃያሉ በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር አምላካችን ይህችን ዕለት ይህችን ሰዓት በዕድሜያችን ላይ ጨምሮ በተቀደሰው ስፍራ በምሕረቱ አደባባይ በይቅርታው ቦታ በጤና በፍቅር በሃይማኖት የሰበሰበን ሕያው ቃሉን እንድንሰማ በረከቱን እንድናገኝ የፈቀደልን የአባቶቻችን የቅዱሳን አምላክ የሁላችንን አምላክ ቅዱሰ ባሕርይ ሕያው ባሕርይ አምላካችን ዛሬም ዘወትርም በፍጡራን አንደበት ከምድር እስከ አርያም ከጽንፍ እስከ ጽንፍ የተመሰገነ ይሁን። በአማን እስራኤላዊ ዘአልቦ ጽልሑት ውስተ ልቡ፣ በእውነት ተንኮል የሌለበት የእስራኤል ሰው እነሆ። የዮሐንስ ወንጌል ምዕራፍ 1 ከቁጥር 47 ያለውን ኃይለ ቃል በእግዚአብሔር ቅዱስ ፈቃድ ለአጭር ደቂቃዎች በዚህ ርዕስ እንማማራለን። የምስጢሩ ባለቤት የቃሉ ባለቤት አምላካችን ማስተዋሉን ጥበቡን ለሁላችን ያድለን። ይሄ ሳምንት የራሱ ስያሜ ያለው፣ እንደ ቤተ ክርስቲያናችን አስተምህሮ የራሱ ዝማሬ፣ የራሱ ትምህርት፣ የራሱ ምስጢር አለው። ስለዚህ በቅዱስ ያሬድ፣ በሊቁ በቅዱስ ያሬድ አጠራር ይህ ሳምንት ዘመነ ስብከት ይባላል። ስብከት ማለት ትምህርት ማለት ነው። ሰበከ አስተማረ ከሚለው የትምህርት ጊዜ፣ የስብከት ዘመን፣ ነቢያት የሰበኩበትን የሚያወሳ ዘመን ማለት ነው። ከታኅሳስ 7 ጀምሮ እስከ ታኅሳስ 13 ዘመነ ስብከት ይባላል። ከታኅሳስ 14 እስከ 20 ያለው ደግሞ ዘመነ ብርሃን ይባላል። ከ21 እስከ 27 ያለው ደግሞ ኖላዊ ይባላል። ከዛ ቀጥሎ 3 ቀኖች ደግሞ ዘመነ መርዓዊ ይባላል፣ እስከ ልደት ባለው ጊዜ። ስለዚህ በዚህ እሁድ ነቢያት ከአዳም ጀምሮ እስከ አብርሃም ያሉ የነበሩ ነቢያት አበው ዕለተ ዕረፍታቸው የሚታሰብበት፣ በዓላቸው የሚከበርበት ታላቅ በዓል ነው። ከአብርሃም እስከ ሙሴ ያሉ ደግሞ ቀጣዩ ብርሃን ይከበራሉ። ከሙሴ እስከ ዳዊት ያለው ደግሞ ቀጣዩ እንደዚሁ በኖላዊ እንዲህ እያለ የነቢያት በዓላቸው ዕለተ ዕረፍታቸው አባቶቻችን የሚከበርበትን ሲሰሩ የነቢያትን በረከት ለማግኘት የክርስቶስን መምጣት ሲናገሩ የነበሩ ፈኑ እዴከ እምአርያም፣ ከአርያም እጅህን ላክ፣ ልጅህን ላክ፣ ረድኤትህን ላክ፣ ልጅህን በሥጋ ወደዚህ ላከው፣ ወአድኅነነ እማይ ብዙኅ፣ ከብዙ ውሃ አድነን፣ ከብዙ መቅሰፍት ሰውረን፣ ወእምእዴሆሙ ለደቂቀ ነኪር፣ ከባዕድ ልጆች እጅ አድነን፣ ከዲያብሎስ እጅ፣ ከክፉዎች እጅ፣ ከተንኮለኞች እጅ አድነን እያሉ እንደነ ነቢዩ ዳዊት ልበ አምላክ ዳዊት በትንቢታቸው ሲናገሩት የመጡ። ስለዚህ የተወደዳችሁና የተከበራችሁ ቅድም ርዕሳችን እንዳደረግነው በእውነት ተንኮል የሌለበት የእስራኤል ሰው እነሆ። እስኪ በሉ ሁላችሁ፣ በእውነት ተንኮል የሌለበት። ድምፃችሁ እስኪ አንድ ጊዜ አውሱኝ። በእውነት ተንኮል የሌለበት ሰው የእስራኤል ሰው እነሆ። አትናገሩ ተብሏል መሰለኝ። አርምሞ ከመረጣችሁ ችግር የለውም። ቃሉ ስንናገረው ሁላችን ቃሉ በእርግጥ በጣም የሚገርም ቃል ነው። ይህ ቃል የሚናገረው ፈጣሪ የሰማያት ወምድር ኢየሱስ ክርስቶስ ነው። ስለ አንድ ግለሰብ ሲመሰክር በእውነት ተንኮል የሌለበት፣ በዚህ ዘመን በእውነት ተንኮል የሌለበት ሰው አለ? ክፋት የሌለበት ሰው አለ? ውሸት ያልዋሸ ሰው አለ? በእግዚአብሔር ፊት ንጹሕ ልብ ያለው ሰው አለ? በእግዚአብሔር ፊት ቅን ልቦና ያለው ሰው አለ? እግዚአብሔር የሚመሰክርለት እንደዚሁ በአራት ነጥብ የተዘጋለት ሰው ይኖራል? አስቡ። በእውነት ተንኮል የሌለበት የእስራኤል ሰው እነሆ አለ። ሰዎች ልንመሰክር እንችላለን። እኛ የምናየው ልብሱና ድምፁ እንጂ ሌላ አናውቅም። በልቡ ምን እንዳሰበ፣ ልቡ ውስጥ ያለው ነገር የምናውቀው ነገር የለም። ሰውሰ ገጸ ይሬኢ ወእግዚአብሔር ልበ ይሬኢ። ሰው ፊትን ያያል፣ አለባበስን፣ አነጋገርን ያያል፣ አረማመድን ያያል። እግዚአብሔር ደግሞ ልብን ይመረምራል። ኩላሊት ያመላለሰውን ልቦና ያሰበውን ይመረምራል። ስለዚህ በሕዝብ መሀል በእውነት ተንኮል የሌለበት የእስራኤል ሰው እነሆ ተብሎ ተመሰከረለት። እንዲህ እንዲመሰከርልን ምን መስራት ይጠበቅብናል ወገኖች? ሕግና ስርዓቱን መጠበቅ፣ በሕጉና በስርዓቱ መኖር ያስፈልጋል። ማን ነው የሚመሰከርለት ሰው? ማን ነው ይሄ ሰው? በእግዚአብሔር ልብ የገባ፣ በእግዚአብሔር ድምፅ የተሰማለት ማን ነው ይሄ ሰው? ናትናኤል ይባላል። ነገሩ እንደዚህ ነው። ቅድም በክቡር መልአከ ሰላም በቅዳሴው መካከል ያነበቡልን የዮሐንስ ወንጌል ምዕራፍ 1 ከቁጥር 43 ጀምሮ እስከ መጨረሻ ያለው እና ጌታችን አምላካችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ሰው ሆኖ በሚመላለስበት ጊዜ ወበሳሌታ ፈቀደ ይሑር ገሊላ፣ ወደ ገሊላ በነገታው አርድእተ ዮሐንስን ካነጋገራቸውና አርድእተ ዮሐንስ ከመጡ ጀምሮ ያለው በነገታው ወደ ገሊላ ሊሄድ ተነሳና መካከል ላይ ፊልጶስ የሚባል ሰው አገኘ ይላል። አስተውሉ ወገኖች፣ ፊልጶስ አገኘው። ፊልጶስ ሲያገኘው ደግሞ ና ተከተለኝ አለ። እድል ሰጠው። ተከተለኝ፣ ትጠቀማለህ፣ ከፈጣሪ ጋር ትኖራለህ፣ ና ተከተለኝ አለ። ፊልጶስ አላጉረመረመም፣ አላመነታም። ወዲያውኑ ተከተለው። መንገድ ላይ ደግሞ ጓደኛው አገኘ፣ ናትናኤል የሚባል። ፊልጶስ ከሁለት ሐዋርያት ከተወለደባት ቤተሳይዳ የተገኘ ነው። የቤተሳይዳ ሰው ነው። እነ ቅዱስ ጴጥሮስ ርዕሰ ሐዋርያት፣ የሐዋርያት አለቃ እና ወንድሙ እንድርያስ ያደጉበት አብሮ አደጋቸው እና ፊልጶስ ናትናኤልን ሲያየው ረከብናሁ ለኢየሱስ ወልደ ዮሴፍ ዘእምናዝሬት ዘጸሐፎ ሙሴ በውስተ ኦሪት ወነቢያትኒ ተነበዩ በእንቲአሁ። ሙሴ ስለ እሱ በኦሪት የተናገረለት፣ ነቢያት ስለ እሱ ትንቢት የተናገሩለት ከናዝሬት የዮሴፍ ልጅ ኢየሱስን አገኘነው አለ። ማን አገኘነው አለ ፊልጶስ? ኢየሱስን አገኘነው። ከኢየሱስ ጋር ተገናኙ። ለዘመናት በትንቢት መነጽራቸው ሲመለከቱት የነበሩ፣ ለዘመናት ሲመኙት የነበሩ፣ ለማግኘት ዘመኑ ለመድረስ ሲመኙት የነበሩ ነቢያት እነዚህ በቀላሉ አገኙት። መንገድ ላይ አገኙት።
ያለምንም መስፈርት ተገለጠላቸው። ስለዚህ ያገኘነዋል። እና ፊልጶስ የመለሰው፣ ናትናኤል የመለሰው መልስ አለ የሚገርም። እንዴት ከናዝሬት ደግ ሰው ይገኛል አለ። አያችሁ፣ ክፉዎች ሰዎች የሀገርን ስም ያጠፋሉ። ክፉዎች ሰዎች ሀገርን በሌላ ቋንቋ እንድትጠራ ያደርጋሉ። በኢየሩሳሌም ያለች እስራኤል ናዝሬት የምትባለው በጊዜው በነበሩ ክፉዎች ሰዎች ስሟ ተቀይሯል። የክፉ መንደር ተብላለች። እና ናትናኤል እንዴት ከዚህ ደግ ሰው ይወጣል አለ። እንዴት ይቻላል አለ። ፊልጶስ ማስረዳት ሲያቅተው ና እይ አለ። ራስህ አይተህ፣ በዓይንህ አይተህ፣ በጆሮህ ሰምተህ ራስህ ትመሰክራለህ። እኔ አንተን ማስረዳት አልችልም፣ ከአቅሜ በላይ ነው ጥያቄው። ናና እይ አለው። ና እይ። ማስረዳት ካልቻልን ወደ ቤተ ክርስቲያን፣ ወደ ሊቃውንቱ ይዞ መምጣት። የማናውቀውን እንደ ፈቀደ አይመለስም። ዝም ብሎ አውቃለሁ ተብሎ አይመለስም። የእግዚአብሔር ቃል አቅሙን ማወቅ ያስፈልጋል። ወደሚያውቁ ይዞ መሄድ፣ ወደሚያስረዱ ይዞ መሄድ፣ ወደ ተማሩ ይዞ መሄድ፣ ወደ አባቶች ይዞ መሄድ ያስፈልጋል። ስለዚህ ይዞ ሄደ። ገና በሩቁ ሲያየው ክርስቶስ፣ ቅድም ያልኳችሁ ወይቤሎ እግዚእ ኢየሱስ ነዋ ብእሲ ዘአልቦ ጽልሑት ውስተ ልቡ፣ እነሆ በእውነት ተንኮል የሌለበት የእስራኤል ሰው እነሆ አለ። ናትናኤል ገረመው አነጋገሩና በየት ታውቀኛለህ አለው። በአይቴ ተአምረኒ፣ የት ነው የምታውቀኝ? የት ተገናኝተን እናውቃለን? ኃጢአተኛ ልሁን፣ በደለኛ ልሁን፣ ንጹሕ ልሁን፣ በየት ታውቃለህ አለው። ክርስቶስም መለሰ፣ እምቅድመ ይጸውዕከ ፊልጶስ ርኢኩከ በታሕተ ዕፀ በለስ። ፊልጶስ ሳይጠራህ በዕፀ በለስ ስር ስራ ስትሰራ አውቅሃለሁ አለ። አውቅሃለሁ በበለሱ ስር እያለህ አለ። ይህች በለስ ምስጢር አላት፣ ትርጉም አላት። ናትናኤል ሊረሳት የማይችለው ነገር በውስጡ አለ። ብዙ ስራ ሰርቶባታል እዚህች በለስ ስር ላይ። እና የበለሱ ጉዳይ ሲነሳ እጁ ሰጠ፣ ተመለሰ። ከሁለተኛ መነጋገር አልፈለገም። አንተ ውእቱ ወልደ እግዚአብሔር ብሎ እውነተኛ የእግዚአብሔር ልጅ መምህር፣ የእስራኤል መምህር አንተ ነህ ብሏል። ምክንያቱ ዛች ዕፀ በለስ ሄሮድስ ሕፃናትን ሲያስገድል እናቱ በቆፎ አድርጋ እዛ ሸሽጋው ነበር፣ ልጇ እንዳይሞትባት በሩቅ እየተመለከተች አርዌ እንዳይጣላው፣ አራዊት እንዳያገኘው፣ ሰው እንዳይገድለው እየተመለከተች ከሞት የዳነባት፣ ከሞት የተረፈባት ናት። ይህቺ ታሪክ ሊዘነጋት አይችልም። ይህቺ ታሪክ ሊረሳት አይችልም። ለአፍታም ራሱ ከሕሊናው አይወጣም። ከክፉ ነገር የዳናችሁበት ቀን ትረሱታላችሁ? ከፈተና ያመለጥንበት ቀን እኮ አይረሳም። አዎ፣ ብዙ ሕይወት እኮ ብርቱ ሰልፍ ናት ይላል ኢዮብ። ሰው በሕይወቱ ብዙ ውጣ ውረድ ያጋጥመዋል። ብዙ ፈታኝ ነገሮች ያጋጥሙታል። ስለዚህ አይረሳው። ደግ ነገር ያጋጠመው፣ ክፉ ነገር ያጋጠመው የሕይወቱ አንድ አካል ሆኖ ሲያስታውሰው የሚኖረው የማይረሱ ነገሮች ነው። ስለዚህ ይሄ ሲለው እውነተኛ የእግዚአብሔር ልጅ አንተ ነህ። አዎ፣ የእስራኤል በለስ ስር አየሁ ስላልኩ ነው ያመንከኝ? ከዚህ የበለጠ ሰማያት ሲከፈቱ ታያለህ፣ ምስጢር ታያለህ።
መላእክት ሲወጡ ሲወርዱ ታያለህ። እስከ 10ኛው ማዕረግ እንደሚያደርሰው፣ በሐዋርያነቱ እንደሚጠቅመው፣ የብቃት ደረጃዎችን ሁሉ እስከዚህ ድረስ ታያለህ ብሎ ነገር። ስለዚህ የተወደዳችሁና የተከበራችሁ፣ ይሄ ገጸ ምንባብ ወይም ክፍለ ምንባብ ተጸውዖተ ሐዋርያት፣ የሐዋርያት ጥሪ ይባላል። የሐዋርያት ምስክርነትም አለበት። የፊልጶስ ምስክርነት የኢየሱስ፣ የናዝሬቱ ኢየሱስ አገኘነው ብሎ መስክረዋል። ክርስቶስም የሰጣቸው መልስ ለእያንዳንዱ አለ። የእስራኤል እነሆ በእውነት ተንኮል የሌለበት የእስራኤል ሰው እነሆ አለ ክርስቶስ። ስለዚህ የተወደዳችሁና የተከበራችሁ፣ ናትናኤል መምህር ሳያስተምረው ንጹሕ ልብ ነበር። ነቢይ ዳዊት ከዚህ ነው ፍጥር ሊተ እግዚኦ ልበ ንጹሐ ፍጥር ሊተ እግዚኦ ወመንፈሰ ርቱዐ ሐድስ ውስተ ከርሥየ። አቤቱ ንጹሕ ልብ ፍጠርልኝ፣ አቤቱ ውስጤን አድሰው፣ ለእግዚአብሔር የሚመች ሕሊና አድርግልኝ፣ እግዚአብሔር የሚያርፍበት፣ እግዚአብሔር የሚነግሥበት ሕሊናዬ የእግዚአብሔር ዙፋን አድርገው ይላል። የእግዚአብሔር መመስገኛ መቀደሻ አድርገው ይላል ወገኖች። ስለዚህ የእኛ ሕይወት ምን ይመስላል? ከናትናኤል ምን እንማራለን? እግዚአብሔር ገና እዚህ እያለ መስክሮለታል። ተንኮል የሌለበት አለ። ተንኮል በበዛበት ዓለም ተንኮል የሌለበት ሰው ተገኘ። ተንኮል በነገሰበት ዓለም ተንኮል የሌለበት፣ ተንኮል የማያውቅ ሰው ተገኘ። በተንኮል በታጠረበት አገር ከተንኮል ነፃ የሆነ ቅን ልቦና ያለው ሰው ተገኘ። እግዚአብሔር የመሰከረለት። ስለዚህ የተወደዳችሁና የተከበራችሁ ንጹሕ መሆን ይቻላል። በንስሐ ታጥቦ ንስሐ ገብቶ ከፈጣሪው ጋር መታረቅ ይቻላል። በየጊዜው እየወደቁ እየተነሱ መኖር ይቻላል። ለመንጻት እኮ ነው የምንጾመው። ጾም መዋዕለ ንጽሕ ነው። ጾም ትፌውስ ቍስለ ነፍስ ወታጸምም ኵሎ ፍትወታተ ዘሥጋ፣ ትሜህሮሙ ለወራዙት ጽሙና። ቅዱስ ያሬድ ጾም የሥጋን ፍላጎቶች ጸጥ ታደርጋለች፣ የነፍስም ደዌ የነፍስም ቁስል ታድናለች፣ ታደርቃለች፣ ትፈውሳለች፣ ጎልማሶችን ታረጋጋለች፣ ጸጥ ታደርጋቸዋለች። ዝምታን ትዕግስትን ታስተምራቸዋለች። ይህን መዋዕለ ጾም ክርስቶስ ይወለዳል፣ ይፀነሳል፣ ወደዚህ ዓለም ይወርዳል እያሉ ነቢያት የተናገሩበት ጾም የመጀመሪያው ከአዳም ጀምሮ ያሉ ነቢያት የጾሙበት ነው። ይህ ዘመን ዓለም የማይወስነው አምላክ የተወሰነበት ዘመን ነው። ይህ ዘመን ዓለምን በእጁ የያዘ አምላክ በፈጠራት በመሀል እጁ ባለችው በመረጣት በድንግል ማርያም ማኅፀን የተወሰነበት ዓለም ነው። ይህ ዘመን በሰው የማይቻለው ለእግዚአብሔር ግን በሚቻለው ነገር የተገለጸበት ዘመን፣ ባህሪው ባልሆነው ለባህሪው በማይስማማው በደካማ ሥጋ፣ በሟች ሥጋ፣ በሚራብ በሚጠማ ሥጋ፣ በሚወሰነው ሥጋ የተወሰነበት ዘመን የምናስታውስበት ነው። ይህ ዘመን የነቢያትን እውነትነት የሚመሰከርበት ዘመን ነው። ነቢያት ክርስቶስ ይወርዳል፣ ይወለዳል፣ እንድናለን ያሉትን የሚነገርበት የሚመሰከርበት ነው። ይህ ዘመን የአዳምን ተስፋ የተፈጸመበት ነው። ተፈጸመ ተስፋሁ በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። የአዳም ተስፋ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በሚሰደድበት ጊዜ፣ ከክብሩ በተዋረደበት ጊዜ፣ ምንም ስንቅ ሳይዝ፣ ልብስ ሳይዝ፣ ልብስ ሳይለብስ ከገነት ሲወጣ ስንቁ፣ ልብሱ፣ ሽልማቱ፣ ተስፋው፣ አለኝታው ድንግል ማርያም ነበረች። ክርስቶስ ከልጅ ልጅ ተወልጄ አድንሃለሁ ያለውን ቃል ይህን ስንቅ አድርጎ፣ ይሄ ልብስ አድርጎ፣ ተስፋ አድርጎ ነበር ከገነት የተሰደደው። ይሄ ዓለም እኮ የእኛ ቦታ አይደለም ወገኖች። ይህ ዓለም እኮ በስደት ነው የመጣነው። እዚህ እንድኖር እኮ አይደለም የተፈጠርነው። በገነት እንደ መላእክት ከመላእክት ጋር እየዘመርን እያመሰገን በክብር ብርሃን ለብሰን ብርሃን ተጎናጽፈን እንድንኖር እኮ ነው የተፈጠርነው። አዳምና ሔዋን ተዋረዱ፣ እኛም አዋረዱ። በተዋረደው ዓለም ተፈጠርን እንጂ በዚህ ዓለም እኮ አይደለም። የሚያልቀው ልብስ እንድንለብስ እኮ አይደለም የተፈጠርነው። ዛሬ አሁን በልቶ ኋላ የሚያስፈልገው ጣፋጭ በልቶ የሚከረፋ የሚወጡበት ዓለም እኮ አይደለም የተፈጠርነው። በዚህ አይደለም። በገነት ነበር እንድንኖር የተፈጠርነው ወገኖች፣ አዳምና ሔዋን። አሁንም ሰው መጀመሪያ በአካለ ሥጋ ነበር ወጣት፣ ከዚያ በኋላ ግን በአጸደ ነፍስ ሆነች ገነት የምትገባው። ወደ ጥንተ ቦታችን ለመሄድ ንጹሕ መልካም ስራ ሰርቶ ንስሐ ገብቶ ስጋውን ደሙን ተቀብሎ የእግዚአብሔርን መልካም ስራ መስራት፣ የታዘዘውን ሕግ መፈጸም ያስፈልጋል። አለበለዚያ ግን ከሄዱ በኋላም ሌላ ዓለም ሲኦል የሚባል ሲገቡበት ሲገቡበት መጨረሻ የሌለው፣ እሳቱ የማይጠፋ፣ ትሉ የማያንቀላፋ፣ ከዛ የባሰም ገሃነም አለ። ከዚህ ሊሰውረን አምላካችን ከዚህ ሊያድነን ነው ከሰማየ ሰማያት የወረደው። ከዚህ ሊያድነን ነው ባህሪ ባልሆነው በሰው ባህሪ በፍጡሩ ባህሪ ስጋ የለበሰው። ከዚህ ሊያድነን ነው የእኛን መከራ ተቀብሎ ስለኛ የተቸነከረው፣ የተሰቀለው፣ የተገረፈው፣ የደከመው፣ የተራበው፣ የተጠማው ከዚህ ከእሳት ሊያድነን፣ ከመከራ ሊያድነን ነው። ስለዚህ በእውነት ተንኮል የሌለበት የእስራኤል ሰው ነው እንደተባለው በእውነት ተንኮል የሌለበት ክርስቲያን እንድንባል ያስፈልጋል። ተንኮል የሌለባቸው፣ ቂም በቀል የሌለባቸው፣ ኃጢአት ጉድፍ የሌለባቸው ንጹሐን ክርስቲያን መባል ያስፈልጋል። በክርስቶስ ስም ተጠርተን ለክርስቶስ ስም የማይመጥን ስራ ሰርተን እንዳንገኝ አምላካችን ይርዳን። ይበቃናል። ወደ ቀጣዩ መርሃ ግብሮች ስላሉን ጊዜውን ላለመሻማት በዚሁ ይበቃል። ባለፈው ሳምንት የነበራችሁ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን የዛሬ 15 ቀን ለዛሬ እንደ እግዚአብሔር ፈቃድ ብንደርስ ይህን እናከናውናለን ብለን አብረን በዚህ ታላቅ ጉባኤ የወሰንነው አንድ ውሳኔ ነበር። ምን ነበረ እሱ? ምን ነበረ ለዛሬ የቀጠርነው የዛሬ 15 ቀን? የሚያስታውሰኝ የለም? እኔም ረሳሁት። ምን ነበረ? ለምንድን ነው የመጣነው? ስለዚህ መልአከ ሰላም እንዳትናገሩ ዝም በሉ ያሉ ነው የሚመስለው። ይሁን፣ ችግር የለውም፣ እንችለዋለን። ለዛሬው በቀደመ አብረን ከመካከላችሁ ራሳችሁ እጅ አውጥታችሁ አስመራጭ ኮሚቴ፣ የሰበካ ጉባኤ አስመራጭ ኮሚቴ ከዚህ በፊት የነበሩ የ3 ዓመት የአገልግሎት ዘመናቸውን በሰላም፣ በፍቅር፣ በልማት፣ በመልካም ስራ ጊዜያቸውን ጨርሰው ቃለ ዓዋዲ ሕጉ በሚፈቅደው መልኩ ተመስግነው ጸሎተ ማርያም ተደግሞላቸው የሚሰናበቱበት እረፍት የሚያገኙበት ጊዜ ስለደረሰ አሁን ደግሞ በአዲስ ኃይል፣ በአዲስ አስተሳሰብ፣ በአዲስ መልኩ ቃለ ዓዋዲ በሚፈቅደው ለ3 ዓመት የሚያገለግሉ ከክቡር አባታችንና ከክቡራን የአስተዳደር ጉባኤ ጋር ሆነው እየተመካከሩ የካህናትን ኑሮ ደሞዝ የሚያሳድጉበት፣ የምዕመናንን አገልግሎት የሚያሰፉበት፣ የቤተ ክርስቲያኗን ልማት ሁለንተናዊ ልማት ልዕልናዋን አስጠብቀው ክብሯን አስጠብቀው በልማት የሚያሳድጉበት፣ ምዕመናንን ዝቅ ብለው የሚያገለግሉበት እንዲመረጡ፣ ለዚህ ደግሞ አስመራጭ ኮሚቴ እንዲመረጡ እናንተ መርጣችሁ ለገሌ ለገሌ ይወክሉናል፣ ቅን አስተሳሰብ ያላቸው ናቸው፣ ለማንም ይሁን ለማንም ፊት አይተው የማያዳሉ ናቸው፣ እናምንባቸዋለን። አባቶቻችን ካህናቱም አሉበት፣ አባቶቻችን ምዕመናንም እናቶቻችንም አሉበት። ስለዚህ ለቤተ ክርስቲያናችን የሚሆን ፈልፍለው በአእምሯቸው ተጨንቀው ጸልየው በየመንደሩ ደክመው አራቱን ማዕዘን ያሉትን ምዕመናንን አይተው አባቶቻችንን አይተው ሁሉ ይህ ለዚህ ይበቃሉ፣ ያገለግሉናል፣ ይደክሙልናል፣ እንደ ራሳችን ሆነው ያገለግሉናል፣ በፊታችን ሆነው ይመሩናል የሚል ሚናቸውን ያመጣሉ ብለን የሾምናቸው አካላት አሉ። እግዚአብሔር ፈቅዶ ደግሞ በዚህ ለቀጠሮ ጊዜያችን የሁላችንም ጊዜ ደርሷል። አባቶቻችን እናታችን ባለፈው ተጠርተው ነው የመጡት። አሁን ደግሞ እስኪ አሉ አስመራጭ ኮሚቴ እናታችን በቀደምም ተጠርተው መጥተው ነበርና አሁንም እስኪ ጥሩልና ተሟልተው ከፊታችን ይቆማሉ። ምን ይዘው እንደመጡ እኛም ከእናንተ አብረን ነው የምንሰማው። እናንተ እንዳመናችኋቸው እኛም አምነናቸው ነው የመጣነው፣ የቤተ ክርስቲያን አደራ ስለሆነ። ስለዚህ እነሱ የያዙትን ሂደት እንሰማና ከዚያ በኋላ ትሕትና በተሞላበት መንፈሳዊ በተሞላበት እናንተም ሀሳብ ሰጥታችሁበት እጃችሁ አውጥታችሁ እነሱ ያመጡትን ነገር ማጽደቅ የእናንተ ነው። መቃወም ደግሞ ይሄ እገሌ በዚህ በዚህ መልኩ እንዲህ ከእገሌ እገሌ ይብሳል የምትሉት ነገር ካለ ደግሞ መድረኩ ለእናንተ ግልጽ ነው። ግን በመድኃኔዓለም ፊት ነው ያለነው። የሚመርጠው ሰው ከሰው አድሮ ማን ነው የሚመርጠው? መድኃኔዓለም ነው የሚመርጠው፣ እኛ አይደለንም። ስራው የማን ነው? የመድኃኔዓለም ነው። ስለዚህ በዚህ ክርስቶስ አዳረስን ወደ ቀጣዩ ወደ ክቡር መልአከ ፀሐይ ወደ መልአከ ፀሐይ ልውሰዳችሁና ከዛ ቀጥሎ ወደ ዋና ፕሮግራም መሪ እንመልሳችኋለን። ኋላ ወደ ክቡር መልአከ ሰላም ይሆናልና ነገሮችን መድረኩን ለማሳጠር ጊዜውን እንዳንወስድባቸው ወደ ክቡር መልአከ ፀሐይ የመንበረ ጵጵስና ዋና ስራ አስኪያጅ ከአስመራጭ ኮሚቴ ያሉትን ሀሳቦች እየተቀበሉ ነገሮችን ያከናውኑልናል። ምዝጋና ያከናውኑልናል። ወደ እሳቸው ወስዳችኋለሁ። አምላካችን ከሁላችን ጋር ይሁን። መጨረሻችን ያሳምርልን፣ ነገራችንን ያከናውንልን።